እየደረሰ ያለውን የህልውና ጫና መታደግና የአማራን ህዝብ የቀደመ ገናናነት በማጉላትም ሆነ የህዝቡን ሁሉን አቀፍ ጥያቄ ለመመለስ የአማራ ዲሞክራሲያዊ ፓርቲ አዴፓና የአማራ ብሔራዊ ንቅናቄ አብን የተለያየ የፖለቲካ ሀሳቤና መስመርን በመያዝ ግን ደግሞ ለአንድ የአማራ ህዝብ እየሰሩ የሚገኙ ሁለቱ ድርጅቶች በጋራ የመከሩባቸውን ጉዳዮች በተመለከተ ለአማራ ብዙኃን መገናኛ ድርጅት አስተያየታቸውን ሰጥተዋል።
በአማራ ክልል የሰለጠነ የፖለቲካ እንቅስቃሴና የፖለቲካ አቋም እንዴት ማካሄድ ይቻላል በሚለውን ጉዳይ ላይ ተነጋግረናል። የአማራ ብሔራዊ ንቅናቄ አብን በዚህ ጉዳይ ላይ እንደ አንድ ስልጡን ፓርቲ መውሰድ የሚችለው ድርሻ አለ። ስለሆነም ከክልሉ መንግስትም ጋር ከአማራ ዲሞክራሲያዊ ፓርቲም ጋር በጋራ በመስራት በአማራ ክልል እየታዩ ያሉ የሰላም እጦቶች ለአንዴና ለመጨረሻ ጊዜ ሊፈቱ ስለሚችሉበት ሁኔታ ዘብ መቆም ይችላል።
እንደ አጠቃላይ የአማራን ሕዝብ ዘላቂ ጥቅሞች፣ መብቶችና ፍላጎቶች ከማስከበር አንጻር አብን እንደ አብን፣ አዴፓ እንደ አዴፓ ምን ምን ሚናዎችን መጫወት ይቻላል፣ በጋራስ ምንሰራቸው ጉዳዮች ምን ይሆናሉ የሚለውን ተወያይተናል። የቀጣይ ውይይት ምዕራፍ መንደርደሪያ የሚሆኑ ሀሳቦችንም አንስተን በዚህ ሰፋ ያለ ውይይት አካሂደን የጋራ ስምምነት የደረስንባቸው ነጥቦች አሉ።
የውክልና ጉዳይ በሆነውና ዘንድሮ በሚካሄደው የህዝብና ቤቶች ቆጠራ ላይ ከዚህ በፊት በአማራ ህዝብ ላይ የተፈጸመው አሻጥር እንዳይ ለመስራት መምከራቸውን አንስተዋል።
የህዝብና ቤቶች ቆጠራ ጉዳይ የውክልና ጉዳይም ስለሆነ አሁን ባለው የአማራ ክልል ተብሎ በሚታወቀው አስተዳደር ብቻ ሳይሆን በተለያዩ የኢትዮጵያ የአስተዳደር ክልሎች የሚገኙ አማራዎች በሚካሄደው የህዝብና ቤቶች ቆጠራ አማራ ነን ብለው መቆጠር እንደሚገባቸውና ለዚህም የሁለቱም ፓርቲዎች በከፍተኛ ንቃትና ትጋት ስራዎችን መስራት እንደሚገባቸው ተነጋግረናል።
አብንም ይሄ concern ነበር ነው። Concern ኡን ማንሳታቸውን በጣም appreciate አድርገናል። ከኛ አኳያ አስቀድመን የጀመርናቸውን ስራዎች አብራርተንላቸዋል። ከነሱ አኳያ ደግሞ ይሄ ስህተት መደገም የለበትም የሚለውን concern ኣቸውን appreciate አድርገን በጋራ መስራት ስለሚቻልበትም ሁኔታ ተስማምተናል።
ምንም እንኳ አብን ወደፊት ከአዴፓ ጋር አብሮ ለመስራት የመስመር ልዩነት ቢኖረውም አንድ በሚያደርጋቸው የአማራ ህዝብ የህልውና ጥያቄዎች ግን አብሮ ለመስራት የግንኙነት ምዕራፍ መጀመሩን አንስቷል።
ትልቁ ነገር ግን ትልቁን ስዕል እያየን ትልቁ ስዕል ደግሞ የአማራ ህዝብ ነው። የአማራ ህዝብን ዘላቂ ጥቅሞች፣ መብቶችና ፍላጎቶች ማስከበር በሚችሉ ጉዳዮች ላይ እንዴት ነው በጋራ መስራት የምንችለው? እንደ አብን አብን መውሰድ ያለበትን ጉዳይ እንወስዳለን። እንደ አዴፓም አዴፓ መውሰድ የሚገባቸው አሁን ላይ ቢያንስ አሁን ላይ መንግስት ስለሆነ እንደ መንግስትም እንደ መሪ ፓርቲ መጫወት የሚችላቸው የራሱ አንጻራዊ ብልጫዎች አሉ። እንደ አብን ደግሞ ህዝቡን mobilize በማድረግ አንጻራዊ ብልጫዎች አሉ። ተደጋግፈን የህዝባችንን ህልውና በማረጋገጥ ዙሪያ ላይ በጋራ የምንሰራቸው ስራዎች ይኖራሉ።
በተግባባንበት አኳኋን በአማራ ዲሞክራሲያዊ ፓርቲ በኩል የተስማማንባቸውን ጉዳዮች ወደ ተግባር ለመተርጎም ቁርጠኛ ነን። በአብንም በኩል ይኸው እንደሚሆን ነው ከአመራሮቹ ጋር የተስማማ ነው። ይህን አድርገን መንቀሳቀስ ከቻልን የአማራን ችግሮች በቅርብ ቀን ለመፍታት እንችላለን፣ አቅም ይኖረናል ብለን እናስባለን።
ዞሮ ዞሮ ትርፍ ህዝብ የለንም፣ አንድ ህዝብ ነው ያለን። የጋራ በሚያደርጉን ጉዳዮች ላይ በጋራ ተቀራርበን መምከር እንዳለብን ተስማምተናል። ይሁንና የሀሳብ ልዩነቶችም አሉ። እነዚህን የሀሳብ ልዩነቶች በሰለጠነ መንገድ መጠላለፍ ሳይኖር በነጻነት ውሳኔና ብያኔ መስጠት ለሚችለው ህዝብ በሰላማዊ መንገድ አቅርበን ያንን እንትን የምንልበትን አካሄድ ለመዘርጋት ነው።